ወደኋላ ተመልሼ content creator influencer ብሆን የማልደራደርባቸውን ወሳኝ ነጥብ በዚህ ቪዲዮ ላይ አጋራችኋለሁ። በመጨረሻም ደግሞ እንዴት በቶሎ ሊከፈለኝ እንደሚችልም አስተካክላለሁ ማለት ነው። ዋናው ነገር እሱ አይደል? አዎ ልትሉኝ ትችላላችሁ። ተሳስታችኋል። Content creator ወይም influencer ስትሆኑ ዋናው ነገር ክፍያው ብቻ አይደለም። በጣም አብረውት የሚመጡ ብዙ ጥቅማ ጥቅሞች አሉት። አረ እንደውም በዛው ልጠይቃችሁ፣ ኢትዮጵያ ውስጥ ታዲያ influencer ስትሆኑ ምን ያህል ብር ይከፈላል ይመስላችኋል? በ comment አስቀምጡልኝ። ይህን ያህል follower ቢኖረኝ፣ ታዋቂ ብሆን ይህን ያህል የሚከፈል ይመስለኛል። ወይም ደግሞ አሁን ላይ ያለውን እውነታ እስቲ በ comment ላይ influencer መሆን ምን ያህል እንደሚከፈል በ comment አስቀምጡልኝ። ምክንያቱም ይህንን ቪዲዮ ስንጀምር content creation ወይም influencer መሆን በዚህ ጊዜ እጅግ በጣም ትልቅ የሆነ የስራ ዘርፍ ሆኗል። ስራም ከመሆን በተጨማሪ ደግሞ የራሳችሁን personal brand ታሳድጉበታላችሁ ማለት ነው። ማንነታችሁን የምታሻሽሉበት ትልቅ ስራ ነው። ስለዚህ influencer ስትሆኑ እንግዲህ ከገንዘብ በላይ ትልቁ የምታገኙት ነገር personal brand ኣችሁ ላይ ነው። ከክፍያ በላይ በጣም በርካታ የሆኑ፣ ከአእምሯችሁ በላይ የሆኑ ያልጠበቃችኋቸው ብዙ ነገሮች ይፈጠራሉ። እነሱንም በዚህ ቪዲዮ ላይ አጋራላችኋለሁ። ታዲያ ይህንን ቪዲዮ ስሰራላችሁ ለመጀመሪያ ጊዜ የምትመለከቱት ከሆነ ማን ነው ስለዚህ ነገር ሊሰራልን የመጣው ካላችሁ ጆኤል ታላርጊ ይባላሉ። የቴክኖሎጂ content creator ሲሆን Digital Construct የተባለ የ digital marketing እንዲሁም የ software agency ን build አድርጌያለሁ። በ5 ዓመት የ content creation journey፣ ምናልባት 6ም ዓመት ገፋ ሊል ይችላል። የ content creation journey ላይ ደግሞ አሁን ላይ በሁሉም social media ከ500 ሺህ በላይ follower ኦችን አግኝቼ ትላልቅ ከሚባሉ እንግዲህ የቴክኖሎጂ ተቋማት አገር ውስጥም አገር ውጭም ካሉ ጋር እየሰራው እገኛለሁ። በዚህም እንግዲህ የማውቀውን ለማካፈል፣ ለእናንተም ደግሞ እንድትጠቀሙ content creation ለመጀመር ከወሰንኩበት ጊዜ ጀምሮ የሰራኋቸውን ቪዲዮዎች አውቃለሁ። ግን ለመጀመር ደግሞ በጣም ብዙ ጊዜ ፈጅቶብኛል። ዛሬ ልጀምር፣ ነገ ልጀምር፣ ይሄንን ላሟላ እንዴት ነው የሚለው። ስለዚህ እዚህ ቦታ ላይ ከሆናችሁ በ comment ልጀምር ወስኛለሁ፣ ልጀምር እያሰብኩ ነው የምትሉ ሰዎችም እያስቀመጣችሁልኝ ወደ ቪዲዮ እንገባለን። የጆኤል ተላርኪ ቤተሰቦች፣ ቪዲዮችን ከመጀመሩ በፊት ምን ማድረግ እንዳለባችሁ ታውቃላችሁ። እየጠበቅኩ ነው። ወደ ቪዲዮችን። በዚህ ቪዲዮ ላይ ሶስት ወሳኝ ነጥቦችን እናነሳለን። Personal brand፣ influencer እንዲሁም content creation ነው። እነዚህ ወሳኝ keyword ናቸው እዚህ ቪዲዮ ላይ የምናነሳው። አሁን ላይ ኢትዮጵያ ውስጥ እንግዲህ content creator መሆን፣ influencer መሆን፣ በተለምዶ ደግሞ YouTuber እና TikToker መባል በጣም ትልቅ ዝናን እያተረፈ መጥቷል። የስራው field ኡ በራሱ ማለት ነው። ያ ማለት ብዙዎቹ የምንመለከታቸው ዩቲዩብ ላይ እና ቲክቶክ ላይ ያሉ ሰዎች አይናችን እያየ እየተለወጡ ህይወታቸው የተስተካከለ እየመጣ ነው። በዚህ ምክንያት ደግሞ በጣም ብዙ ወጣቶች እንዴት ነው ወደ content creation፣ እንዴት ነው influencer መሆን የምችለው እያላችሁ ትጠይቃላችሁ። በዚህ ቪዲዮ ላይ እቅጭ ቅጩን የማካፍላችሁ እንግዲህ content creation ላይ እንዴት መግባት ትችላላችሁ፣ influencers እንዴት መሆን ትችላላችሁ፣ በአስቸኳይ ደግሞ ወደ ክፍያ እንዴት መግባት ትችላላችሁ የሚሉትን ነጥቦች ናቸው። So content creation ስትሆኑ በጣም ብዙ ነገሮች አሉ ብያችኋለሁ፣ ጥቅማ ጥቅሞችን ጨምሮ የክፍያ ሁኔታዎችን ማለት ነው። አሁን ቪዲዮን ስጀምርላችሁ እንግዲህ content creation በጣም ብዙ ሰዎች መጀመር ታስባላችሁ አውቃለሁ። ምክንያቱም እኔም የነበርኩበት ቦታ ነው። ቪዲዮ ለመስራት ካሰብኩበት ጊዜና የጀመርኩበት ጊዜ እጅግ በጣም በአመታት የተለያየ ነው። ምክንያቱም በጣም ፈራ ነበር። በዛን ሰዓት content የሚሰራም ሰው ብዙ አልነበረም። ስለዚህ content ልስራ አልስራ፣ ሰው ምን ይለኛል አይነት ብዙ ሀሳቦች አሉ። So እኛ ሀገር ደግሞ እንደዚህ ቴክኖሎጂ ላይ content የሚሰራ ሰው አልነበረም። ስለዚህ ማንን ልይ እያልኩ በጣም እቸገር ነበር። የምመለከታቸውም ጥቂት YouTuber ኦች በጣም ትንሽ ናቸው፣ ግን የሚያገኙት view ትንሽ motivate ያደርገኝ ነበር። So እዚህ ቦታ ላይ ካላችሁ ትክክለኛው ጊዜ ለመጀመር ዛሬ ነው። እውነቴን ነው የምነግራችሁ። ግን ስትጀምሩ እንዴት ትጀምራላችሁ፣ ምን ምን ማወቅ አለባችሁ የሚለውን content creation ብጀምር ዛሬ እንደ አዲስ የማደርጋቸውን ወሳኝ ነጥቦች በዚህ ቪዲዮ ላይ አካፍላችኋለሁ። ከዛ በፊት ግን comment ላይ ገብታችሁ ቪዲዮ መጀመሪያ ላይ comment ያደረጉልን ሰዎች influencer ኦች ኢትዮጵያ ውስጥ ምን ያህል ይከፈላቸዋል የሚለውን በ comment ንገሩኝ። ምን ያህል የሚከፈላቸው ይመስላችኋል? 10 ሺህ፣ 40 ሺህ፣ 100 ሺህ፣ 200 ሺህ ወይስ በሚሊዮን ነው? እዚህ ሀሳብ አስተያየታችሁን ንገሩኝ። ግን realistic እንዲሆን ነው የምፈልገው። የሰው አይምሮ ውስጥ content creator ኦች ምን ያህል ይከፈላቸዋል ብላችሁ እንደምታስቡ ማወቅ ፈልጋለሁ። የኔን እንግዲህ ዩቲዩብ ላይ እና ቲክቶክ ላይ ከ platform የተከፈለኝ ክፍያዎች ሙሉ ቪዲዮ ሰርቼ አሳይቻችኋለሁ ከዚህ በፊት የነበሩ ቪዲዮዎች ላይ ማለት ነው። ነገር ግን እናንተ እንዲከፈላችሁ የምፈልገው በተለይ ኢትዮጵያ ውስጥ ስትሆኑ የሚከፈልበት መንገዶች ትንሽ ጠበብ ይላሉ ከውጭው ዓለም። ምክንያቱም platform ኦች የማይከፍሉበት፣ እንደ ቲክቶክ አይነት platform ኦች ክፍያን የማይፈጽሙበት አገር ነች ኢትዮጵያ። ስለዚህ የዩቲዩብ AdSense ክፍያ ይፈጽማል። ነገር ግን በቲክቶክ ምን አይነት መንገዶች አሉ earn ለማድረግ፣ መቼስ ነው የሚከፈለው፣ መቼስ ክፍያ መጠበቅ ይኖርባቸዋል? Personal brand ን build ለማድረግ፣ influencer ለመሆን እንዲሁም ደግሞ content creator ለመሆን እንግዲህ የተለያዩ ቃላቶች ናቸው እያንዳንዳቸው። Content creator ሲባል እንግዲህ content creator faceless ም ሆናችሁ፣ ማለት ፊታችሁን ራሱ ሳታሳዩ content ኦችን create ማድረግ ትችላላችሁ። ግን content creator ሆናችሁ ደግሞ እንደ Influencer ስትሆኑ personal brand ኣችሁን by default እየገነባችሁ ነው። ምክንያቱም ካሜራ ላይ ያላችሁ appearance መጀመሪያ ሰው first impress የምትሆኑበት ነገር ነው። Editing style ኣችሁ፣ ሀሳባችሁ የምትገልጹበት መንገድ፣ እነዚህ ሁሉ የእናንተ ማንነት ይገልጻሉ ማለት ነው። So እዚህ ቪዲዮ ላይ እንግዲህ የምትመለከቱኝ ከሆነ እንደ content creator እናንተ ለእኔ ያላችሁ ቦታ ምን አይነት እንደሆነ ማወቅ ፈልጋለሁ። So እኔ ቴክኖሎጂ ላይ ነው content ኦችን create የማደርገው። ለእኔ የጠቀሙኝን ለእናንተ ይጠቅማሉ ብዬ የማስባቸውንም ነገሮች አካፍላችኋለሁ። እስከዛሬ በተመለከታችኋቸው የእኔ ቪዲዮዎች ውስጥ እንግዲህ ምን አይነት ቦታ እንዳላችሁ በ comment ታስቀምጡልኛላችሁ። የአሁኑ comment section እንግዲህ በጣም enjoy እያረኩ የማነበው section ነው። ይሄ ቪዲዮ ራሱ በጣም ደስ እያለኝ የምሰራው ቪዲዮ ነው። ምክንያቱም የዛሬ 5-6 ዓመት content creation ስጀምር፣ ዩቲዩብ የከፈትኩት 2019 ላይ ነው። ገብታችሁ ማየት ትችላላችሁ account ኤን። 2019 ላይ ስጀምር እንግዲህ እዚህ ደረጃ ደርሳለሁ ብዬ አላስብም። ምክንያቱም አሁን ላይ እስቲ ለምሳሌ አሁን ያለሁበትን setup ብናስበው እየቀረጽኩ ያለሁት በ 4K ካሜራ ነው። Professional በሆነ በግራ በኩል light አለኝ። በዚህ በቃ የተሟላ ስቱዲዮ አለኝ። እያንዳንዱን መዘርዘር ባይጠበቅብኝም እና የተሟላ ስቱዲዮ አለኝ። አብሮኝ የሚያግዝ እንግዲህ የ teammate አለኝ። Thank you እንለዋለን እዚህ ቪዲዮ ላይ። በመቀጠል ደግሞ edit የሚያደርጉልኝ teammate ኦች አሉኝ። So በጣም በተሳለጠ መልኩ content creation ን እየሰራው ነው ማለት ነው። ይሄ ሲሆን እንግዲህ እኔም ተጠቅሜ አብሮኝ ከሚሰሩ ሰዎች ጋር እየተጠቀምኩ ነው ማለት ነው። አስቡት ምን ያህል progress ኡ እንዳደገ ማለት ነው። ከዛም አልፎ ደግሞ ሌሎችም በዚህ ስራ የተከፈቱልኝ ሌሎች opportunity ዎች አሉ። በጣም የሚያስገርም ነው። ስለዚህ ነው እባካችሁ ወጣቶች content creation ልትጀምሩ ካሰባችሁ ፊታችሁንም እያሳያችሁ faceless channel ኦችም ሊሆን ይችላል። ይሄ ቪዲዮ በጣም ይጠቅማችኋል። ይጠቅመዋል ለምትሉትም ሰው አጋሩልኝ። ረዘም ያለ ማብራሪያ የሰጠኋችሁ ምክንያቱም በጣም passionate የሆንኩበት በቃ የምሰራውን ነገር ነው እያካፈልኳችሁ ያለሁት ማለት ነው። ይሄን አይታችሁ ደግሞ ተጠቅማችሁ ወደፊት ላይ የጆኤልን ቪዲዮ አይቼ ነበር የምትሉ ሰዎችም እንደምትኖሩ አልጠራጠርም። Almost በጣም ብዙ request የተደረገ ቪዲዮ ነው ይሄ። ጆኤል personal brand ላይ influencer እንዴት እንደሚኮን content creation ላይ ቪዲዮ ስራልን ብላችሁኛል። በቀጥታ ወደ ነጥቦቹ ገባላችኋለሁ። አሁን የመጀመሪያው ነገር የ content creation ን ዛሬ እንደ አዲስ ሀ ብዬ ብጀምር ይህን ሁሉ ዓመት ካገኘኋቸው ትልቁ ነጥብ perfection አለመሆን ወይም ደግሞ perfect የሚባል content፣ perfect የሚባል ነገር እንደሌለ ማሰብ ነው። Personal brand ኣችሁን ሊጥልባችሁ የሚችል ነገር እስካልሆነ፣ ትላልቅ ስህተቶችን የተሳሳታችሁ እስካልሆነ ቪዲዮችሁ ላይ perfect የሚባል content ስለሌለ በዛው መቀጠል ነው። ለምሳሌ ይህን ቪዲዮ እየቀረጽኩ ያለሁት one take ነው። Shoot ኦቼን የምወስዳቸው ሁለትም ሶስት ጊዜ መውሰድ ይቻላል። እናንተም ትችላላችሁ። የትኛውም ትክክል ነው የሚባል የለም። የተለያየ መንገድ አለ ወደ content creation። ግን perfect የሚሆነው እንግዲህ ሶስተኛው ነው ማለት አልችልም፣ ወይም አራተኛው ነው። ስህተቶችም ካለ የተሳሳትኳቸውን ማስተካከል ይችላል። ግን perfect የሚባል content ን ፍለጋ በጣም ብዙ ሰዓታቶችን፣ በጣም ብዙ post ያልተደረጉ ቪዲዮዎች አሉ። አብዛኛው ሰው ለመጀመር ከቪዲዮ ከመስራት በተጨማሪ ደግሞ perfect የሚባለውን gear አሟልቶ መጀመርን ይፈልጋል። ያ almost impossible ነው። ምናልባት በተደጋጋሚ የሰማችሁት ምክር ሊሆን ይችላል። ልጀምር ፈልጌ ነገር ግን ካሜራ የለኝም፣ light የለኝም፣ mic የለኝም አትበሉ። በስልካችሁ ጀምሩ የሚባለው ነገር አለ። ግን ልትጀምሩ ካሰባችሁ ይሄ ተደጋጋሚ የሰማችሁት ምክር ነው። ትንሽ አቅም build ማድረግ ከቻላችሁ፣ ትንሽ ነው የምላችሁ፣ ብዙ አይደለም። ትልቁን ኢንቨስትመንት ድምፅ ላይ ማድረግ ከቻላችሁ፣ ትልቁን ኢንቨስትመንት የምትቀረጹበት ስልክ ሊሆን ይችላል። ካሜራ እንኳን ተውሳችሁ መጀመር የምትችሉ ከሆነ first impression ን ሁለቴ impress ማድረግ አትችሉም አንድን ሰው፣ የመጀመሪያ ነው። ስለዚህ የመጀመሪያ impression ኣችሁን ጥሩ edit አድርጋችሁ፣ perfect የሆነ edit አይደለም ያልኩት። ጥሩ edit ማለት ከነበራችሁበት የእናንተን best የምትሉትን potential ተጠቅማችሁ edit አድርጋችሁ፣ best equipment ትልቅ equipment በሆነ አይደለም፣ ያላችሁን equipment maximum setting ኦቹን ISO balance አድርጋችሁ፣ ያ ማለት እንግዲህ manual ላይ ካደረጋችሁ light ኡን እስከ maximum በቃ low light ላይ እንዲከፍት አድርጋችሁ ምናምን በቃ መጠቀም የምትችሉ፣ ካሜራ ላይም ከሆነ ደግሞ የስልካችሁም ከሆነ even pro mode ኦች አሉ፣ እዛ ላይ adjust አድርጋችሁ best lighting ኡን best audio ን ተጠቅማችሁ ማውጣት የምትችሉ ከሆነ perfect ባይሆን ራሱ በቃ ያላችሁ ያ ነው best ኡ፣ በሱ ትጀምራላችሁ ማለት ነው። ስለዚህ first impression በጣም matter ያደርጋል። Perfectionism ን avoid አደርጋለሁ። የመጀመሪያ የማደርገው ነገር ይሄንን ነው። በመቀጠል ደግሞ እኔ የምፈልገውን ወይም ደግሞ አሪፍ የምለውን content ሳይሆን ማቅረብ ያለብኝ audience ምን ይፈልጋል የሚለውን ነው። ትልቁ ነጥብ እዚህ ላይ ነው። እናንተ እንግዲህ በጣም የወደዳችሁትን ነገር ለታዳሚዎቻችሁ ስታቀርቡ ብዙ content መስራት ስትጀምሩ እነዚህ የምትመለከቱት ነገር ግን audience ኡ በአብዛኛው ጊዜ የሚፈልገው ለእሱ የሚጠቅመው ነገር ነው። ለእሱ የሚጠቅመው የእናንተን ቪዲዮ ተመልክቶ እሱ ህይወት ላይ ሊተገብረው የሚችለው ወይም ደግሞ የተለያየ አይነት content ስንሰራ ልክ እንደ entertainment niche ውስጥ ብትገቡ ያ ሰውዬ አሁን ካለበት ድብርት ወይም አሁን ያለበትን ነገር ረስቶ እየተዝናና ሙሉ content ኣችሁን enjoy እንዲያደርገው ልትፈቅዱለት ይገባል በ content ኣችሁ። ወይም ደግሞ አሁን እኔ እንደምሰጣችሁ ይህን ሁሉ 5 ዓመትና 6 ዓመት ያጠራቀምኩትን የ content creation እውቀት እንግዲህ ጭምቅ አድርጌ በተወሰኑ ደቂቃዎች በዚህ ቪዲዮ ሳቀርብላችሁ እናንተ ቪዲዮ content creation ልትጀምሩ ስትሉ ያንን value ትረዳላችሁ። ያ ማለት ይህንን ያገናዘብኩት በ audience በኩል ምን አይነት ጥቅም ያመጣል ብዬ ሳስብ፣ okay content ለሚጀምሩ ሰዎች ይህን ቪዲዮ ባየው እኔ ራሱ በጣም ይጠቅመኝ ነበር ያኔ በሚለው ነው ያዘጋጀሁት። ሁሉንም ቪዲዮቻችሁን በ audience ኣችሁ ቦታ ሆናችሁ ለመመልከት ሞክሩ። Value provide ለማድረግ ሞክሩ። እያንዳንዱን ነገር በዚህ መልክ ለማድረግ ሞክሩ። ሁለተኛ የምሰጣችሁ ነጥብ ይሄ ነው። ሶስተኛ የምሰጣችሁ ነጥብ ደግሞ target niche ኣችሁ ወይም ደግሞ ለማን ነው ቪዲዮቻችሁን የምትሰሩት? ምን አይነት ቪዲዮዎችን ነው የምትሰሩት? እንዴትስ መምረጥ ትችላላችሁ niche ኦች የሚለው ሙሉ ለዩቲዩብ ቪዲዮ አዘጋጅቼላችኋለሁ። ነገር ግን እንደ ሀሳብ የምሰጣችሁ ነገር target niche ኣችሁን ስትሞክሩ መጀመሪያ እንግዲህ በጣም እያጠበባችሁ፣ ለምሳሌ አሁን እኔ content creator ብሆን፣ ስልኮችን review ማደርግ ብሆን specifically Android ስልኮችን ብቻ review ላደርግ እችላለሁ፣ ወይም ደግሞ specifically የአንድ brand ን review ላደርግ እችላለሁ። So niche ኤን እያጠበብኩ trial and error እያደረጉ በዚያው niche ውስጥ ሆኜ የተለያዩ content ኦችን እሞክራለሁ። ነገር ግን ከባለፈው ቪዲዮ ላይ analytics ላይ depend አድርጌ ይህን ያህል ሰው አየው ብቻ ሳይሆን የምለው ይሄኛው ቪዲዮ ላይ ምን መስተካከል ይችላል፣ እነዚህን ሀሳቦች እንዴት ባጭሩ መግለጽ እችል ነበር፣ ወይም ደግሞ ለሰው በሚረዳው መልክ እያልኩ እቀጥላለሁ። በመቀጠልም እንግዲህ niche ኤን ወይም ደግሞ ሰው እኔን ሊያቀኝ የሚችልበትን ነገር identify አደርጋለሁ ማለት ነው። ያ ማለት እኔ እንግዲህ የምታውቁኝ አብዛኞቻችሁ በቴክኖሎጂ ነው፣ ወይም ምናልባት አንዳንድ ጊዜ የ travel vlog ኦችን እንሰራለሁ። እነሱንም ከ tech ጋር አገናኝቼ ነው። አሁን ላይ ደግሞ ፖድካስቶችንም እየሰራሁ ነው ያለሁት። ካላያችሁት እንግዲህ ታላቅ ፖድካስት ይባላል። ታላላቅ ሀሳቦችና ታላላቅ ሰዎችን የምናቀርብበት ነው። ያንንም ያደረግኩበት ምክንያት ደግሞ በአራተኛነት የምመጣላችሁ content creation ስትሰሩ collaboration ያስፈልጋችኋል። መጀመሪያ ላይ በጣም ትልቅ ነገር ነው። ምክንያቱም የእናንተን audience ማን ናቸው? መጀመሪያ ጓደኞቻችሁ፣ ቤተሰቦቻችሁ ናቸው። በትክክል እውነት ለመናገር የእናንተ ጓደኞችና ቤተሰቦች ዩቲዩብ ላይ ቁጭ ብለው ልክ አዲስ discover እንደሚያደርግ ያንን content ፈልገው እንደሚመጣ audience አይከታተልላችሁም። ስለዚህ audience ያስፈልጋችኋል። Audience ኣችሁ የተወሰነ grow ማድረግ ከጀመረ በኋላ እናንተ እነዚህ አሁን መጀመሪያ የጠቀስኳቸውን ሶስት ነጥቦች ካስተካከላችሁ በኋላ በመቀጠል ወደ collaboration ወይም ደግሞ የታዋቂ ሰዎችን፣ ታዋቂ face ኦችን ወይም ደግሞ እናንተ niche ላይ በምትሰሯቸው፣ እኔ ለምሳሌ የስልክ review ምሰራ ብሆን እና አዲስ content creator ብሆን ያንን ስልክ review ይህንን ስልክ ተጠቅሜው እንደዚህ እንደዚህ እያልኩ ብቻ አይደለም ምለው። ስለ ስልክ review ስሰራ ለምሳሌ በዚህ ሳምንት trend ያደረገ አንድ አርቲስት ቢኖር ይሄ አርቲስት እኮ የሚጠቀመው ስልክ ብዬ ስለዛ ስልክ review ብሰራ ያ ቪዲዮ በጣም ይታያል ማለት ነው። ምክንያቱም relate ያደረግኩት መጀመሪያም የመጣችሁት ስለዛ ሰውዬ ሀሳብ ልትገልጹ ነው እና መጀመሪያ ላይ የምሰራቸውን ቪዲዮ በዚህ መልክ relate ባደርጋቸው ኖሮ በጣም boom ያደርጋሉ። በዛ ሰውዬ ምክንያት እኔ እታወቃለሁ ማለት ነው። በዚህ መልክ ደግሞ የተወሰነ boom ካደረገ በኋላ collaboration ኦች፣ ከሰዎች ጋር partner ማድረግ፣ አንድ ላይ collaborate አድርጋችሁ መስራት በጣም አሪፍ ነው። ምክንያቱም audience ትለዋወጣላችሁ፣ follower ኦች ትለዋወጣላችሁ። እጅግ በጣም ትልቅ ጠቀሜታ አለው ማለት ነው። የጠቀስኩላችሁ collaborate ማድረግ ላይ ነው። በዚህም እንግዲህ እኔ collaborate ለማድረግ በደንብ ታላቅ ፖድካስትን ከፍቼ ከ Digital Construct team ጋር አንድ ላይ በመሆን ከተለያዩ ሰዎች ጋር እንግዲህ collaborate እያደረግኩ ብዙ content ኦችን እያቀረብኩ እገኛለሁ። እጅጉንም እየጠቀመኝ ነው ያለው። በቅርብ ነው ይሄ ፖድካስት የተጀመረው። ምናልባት ካላያችሁት check እንድታደርጉት እጠይቃችኋለሁ። ታች link አስቀምጥላችኋለሁ። ያያችሁም ሰዎች ካላችሁ ደግሞ ሀሳብ አስተያየታችሁን የ comment section ላይ ታስቀምጡልኛላችሁ። ዛሬ እንግዲህ እንዳልኳችሁ comment section ኑን በደንብ ነው የምመለከተው። ሀሳብ አስተያየታችሁን ለመስጠት አትፍሩ ባካችሁ። ይህን ቪዲዮ ሳዘጋጅ በቃ በጣም ብዙ ሰው ይጠቅመዋል፣ እስቲ የእነሱንም even የመጀመሪያዎቹ subscriber ኦች የቻናሌ አሁን ላይ ያላችሁ subscriber ኦች ብቻ ሳይሆን የመጀመሪያዎቹ ራሱ ያኔ ከነበረው ምን አይነት ለውጦች አሉ የሚለውን በእርግጠኝነት እንደምታዩት አልጠራጠርም። ሀሳብ አስተያየታችሁንም ለዛ ነው የምፈልገው። በጣም ደስ ብሎኝ እየሰራሁት ያለሁት ቪዲዮ ነው ይሄ። ሌላኛው ደግሞ ቪዲዮ content ን በምሰራበት ሰዓት ስለ timing ብረዳ በደንብ አሁን ካለሁበት በላይ even አሁንም በደንብ መስራት ያለብኝ ነገር ነው። ምክንያቱም አውቀዋለሁ፣ ግን timing ኡን ለማምጣት የተሻለ resource ያስፈልገኛል ብዬ አስባለሁ። በዚህም ደረጃ ላይ ሆኜ ማለት ነው። ለምን መሰላችሁ? Timing is everything። አንድን መረጃ፣ አንድን content ስሰራላችሁ በሰዓቱ ከመጀመሪያ ከኔ የምትሰሙት ከሆነ ሁልጊዜ እኔ ጋር ነው መምጣት የምትፈልጉት። ያንን value በሰዓቱ ታገኙታላችሁ ማለት ነው። So perfectionism ለዚህ ነው አንዳንድ ጊዜ የሚጎዳው ማለት ነው። Perfect ለማድረግ ስትሉ የሚፈጅባችሁ ሰዓትና ጉልበት effort ኣችሁ ያንን timing እየቀነሰ እንዲመጣ ያደርገዋል ማለት ነው። ስለዚህ እኔም አሁን content creation ላይ በጣም ማስተካከል ያለብኝ፣ መስራት ያለብኝ ነገር ብዬ የማስበው timing ላይ ነው። በጣም በፍጥነት ሰው የሚፈልገውን መረጃ ባላችሁበት niche ላይ deliver ማድረግ ነው። ሌላኛው ደግሞ goal ኦችን create አለማድረግ ነው። ለምሳሌ ይሄ ወር ሲጀምር በወር ውስጥ ምን ያህል ቪዲዮዎችን አወጣለሁ፣ ትክክለኛ schedule የሚደረግበት ቀን ላይ post አደርጋለሁ ወይ፣ ሰዓት ላይ post አደርጋለሁ ወይ፣ ምን ያህል ቪዲዮዎችን አወጣለሁ። በቃ ለራሳችሁ የምትገዙት እንግዲህ ጎል ሲኖራችሁ ነው። አንድ መስሪያ ቤት ላይ እንግዲህ KPI ይባላል፣ የ key performance indicator፣ ብዙ ቦታ ላይ ስትሰሩ ታውቁታላችሁ። So performance ኣችሁ የሚለካው በምትሰጧቸው output መሰረት ነው። ስለዚህ ዩቲዩብም እንግዲህ ክፍያ አለው ታውቃላችሁ። So መቼ ክፍያ እንደምትጠብቁ በደንብ ነግራችኋለሁ። ግን ዩቲዩብ የሚከፍላችሁ ስትሰሩ ነው። So consistent ሆናችሁ የምትሰሩ ከሆነ ብቻ ነው ክፍያ ልታገኙ የምትችሉት ዩቲዩብ ላይ። Consistency ው እንደምትሰሩት content ይለያያል። በወር አንዴም consistent ሊሆን ይችላል። በ3 ወር አንዴም consistent መሆን ሊሆን ይችላል። እንደምትሰሩት content ሊለያይ ይችላል። ምክንያቱም ዩቲዩብ ላይ ያሉ እንደዚህ አይነት ቻናሎች በ3 ወር አንድ ጊዜ content ለቀው በደንብ ይታይላቸዋል። Even በ2 ዓመት ራሱ የለቀቀች ልጅ እኔ የምከታተላት፣ በቃ እንደ ፊልም ተዘጋጅቼ የምመለከታት vlog የምትሰራ ካናዳዊ ልጅ አለች፣ የናታሊ የምትባል። Content ቷን ራሱ share አደርግላችኋለሁ። So consistent ስትሆኑ እንደየምትሰሩት ይለያያል። ነገር ግን ለምሳሌ የኔ ቻናል ላይ በሳምንት 2 ቀን አሁን ላይ ሮብና እሁድ post እናደርጋለን። ያ ሲሆን እንግዲህ ለእኔ ጎሌ በሳምንት ውስጥ content ብቻ push ማድረግ ሳይሆን ትክክለኛ content ኦችን create አድርጌ push አድርጌ እነዚህ ቀኖች ላይ post እናደርጋለን። ፖድካስታችን ላይ ደግሞ በ2 ሳምንት አንድ ጊዜ እሁድ ላይ ነው post የምናደርገው። አሁን ላይ እነዚህ schedule ኦች እንደሚመቸን ሰዓት audience ኡን track እያደረግን ብዙ የሚኖረን፣ ብዙ follower የሚኖረን ሰዓት ላይ እንቀይራቸዋለን ማለት ነው። ስለዚህ ይህም በጣም ወሳኝ የሆነ ነጥብ ነው። እስካሁን ካዳመጣችኋቸው ነጥቦች ውስጥ የትኛው የተሻለ ነው ብላችሁ ታስባላችሁ? የትኛውንስ ተጠቅማችኋል? የ monetization strategy ወይም ገንዘብ ነክ ነገር ላይ ስንመጣ በትንሹ ለመጀመሪያ ያክል መቼ ነው ገንዘብ መጠበቅ ያለባችሁ? Personal brand ኣችሁን build ስታደርጉ፣ content creation በምትሰሩ ሰዓት መቼ ነው ገቢ ሊመጣ የሚችለው ብላችሁ ካሰባችሁ specifically በሰራችሁት ልክ ነው የእናንተ ገቢ ሊመጣ የሚችለው። ያ ማለት ዩቲዩብ ላይ ስትሆኑ ባላችሁ subscriber አይደለም ገቢያችሁ የሚመጣላችሁ። አንድ ጊዜ ቻናላችሁ monetize ከሆነ፣ monetize ለመሆን እንግዲህ የሚያስፈልጋችሁ አሁን ላይ ዩቲዩብ ቀንሰውታል፣ 500 subscriber እንዲሁም 4000 watch hour ነው። ያንን አሟልታችሁ ቻናላችሁ verify ከተደረገላችሁ በኋላ view በ view ነው የሚከፈላችሁ ማለት ነው። ያ ማለት በ Google AdSense በኩል። ስለዚህ ገንዘብ expect የምታደርጉት በቪዲዮ view amount ኣችሁ ነው ማለት ነው። ልክ እንደ ቲክቶክ አይነት platform ላይ ስትመጡ ደግሞ ይሄንን ደጋግሜም ተናግሬያለሁ፣ በ live gift ታገኛላችሁ። ቲክቶክ platform ኡ በራሱ even 10 ሚሊዮን view፣ 100 ሚሊዮን ብታገኙም አይከፍላችሁም ኢትዮጵያ ውስጥ ማለት ነው። የሚከፍልባቸው አገሮች አሉ specifically። ስለዚህ advertiser ኦች አሉ ኢትዮጵያ ውስጥ፣ ለምሳሌ ከእናንተ niche ጋር የሚሰሩ ምግብ የምትሰሩ ከሆነ የምግብ company ዎች አሉ። So ከእነሱ ጋር partner አድርጋችሁ እናንተ ራሳችሁ reach out እያደረጋችሁ ለ advertisement ብቁ ነኝ እና content ኤ እነዚህን brand ኦች ይመጥናል የምትሉ፣ ለምሳሌ 10,000 follower ሲደርስላችሁ በትክክል content እየሰራችሁ ከሆነ content page ኦቻችሁ ላይ፣ ያ ማለት እንግዲህ ቲክቶክ፣ ኢንስታግራም ላይ at least 10 15 ቪዲዮዎች መስራት ከቻላችሁ፣ ያንን showcase አድርጋችሁ በነፃም ቢሆን ከዛ brand ጋር brand deal make የምታደርጉ ከሆነ next ላይ ከዚህ brand ጋር ሰርቻለሁ ብላችሁ ሌላ brand ጋር ደግሞ እነዚህን ስራዎች ማግኘት ትችላላችሁ። ከትንሽ ብር ጀምራችሁ ማለት ነው። So video content creator ስትሆኑ እንግዲህ በ niche ትለያያላችሁ። ያ ማለት influencer ም ሆናችሁ nano influencer፣ macro influencer፣ በጣም ትላልቅ የሆኑ influencer ኦች አሉ። So አንድ company ሊያስተዋውቅ ሲል ምን አይነት influencer ኦችን እንጠቀም ይላል። ያ ማለት ትላልቆቹን እንጠቀም ወይስ ትናንሾቹን ብቻ ወይስ mix እናርጋቸው፣ የማይታወቁ ሰዎችን በ word of mouth እንዲሄድላቸው። ለምሳሌ የምግብ ቤት review አንዳንድ ጊዜ በጣም የምታምኑት content creator ያልሆነ ሰው ወይኔ ይሄን ምግብ በልቼው ቢላችሁ እስቲ ይህንማ መሞከር አለብኝ ትላላችሁ። ልክ እንደዛ አይነት strategy ም company ዎች ይጠቀማሉ organic reach ኦችን ለማግኘት ማለት ነው። So ክፍያ የምትጠብቁበት ጊዜ እንግዲህ specifically ለሁሉም ሰው ይለያያል። ነገር ግን አሁን ያልኳችሁን method መጠቀም ትችላላችሁ። በአስቸኳይ ቢከፈለኝ ብዬ የማስብበት የነበረው ነገር የመጀመሪያ ዓመት ላይ content creation ከጀመርኩ በኋላ የተለያዩ event ኦች ላይ ብገኝ ኖሮ፣ event ኦች ላይ መገኘት የጀመርኩት ከሆነ ጊዜ በኋላ ነው። ኮቪድ ጊዜ ነበር እኔ content ስጀምር። ስለዚህ የተለያዩ event ኦች ላይ ተገኝቼ ትክክለኛ brand ኦች ጋር communicate ባረግ፣ because ቢሮ ውስጥ ገብታችሁ አሳምናችሁ ምናምን ለማግኘት ስፖንሰሮች እጅግ ይከብዳል። ስለዚህ ስራችሁን ለዛ company ወይ product ቀብላችሁ በነፃ መስራት ብትችሉ፣ event ላይ ደግሞ ተገኝታችሁ እንደዚህ አይነት opportunity ዎችን create ማስደረግ ብትችሉ፣ እናንተ ብቁ ነኝ ባላችሁበት ሰዓት ላይ በነፃ ጀምራችሁ ከዚህ company ጋር ሰርቻለሁ ብላችሁ የምትቀጥሉበት opportunity ይኖራል ማለት ነው። በመቀጠል ብዙ ሰው የማያወራው ግን በጣም content creator ብቻ ስትሆኑ የምትረዱትን ነገር ልንገራችሁ። Burnout የሚባል situation አለ። So burnout ማለት በጎላችሁ መሰረት ሁልጊዜ post ለማድረግ ትሞክራላችሁ፣ ሁልጊዜ በደንብ ለመስራት ትሞክራላችሁ። የሆነ ሰዓት ላይ ያቅታችኋል። በቃ content idea ራሱ፣ because content ይህ ቁጭ ብላችሁ stitching content ምናምን የምትሉት አይደለም። የሆነ ሀሳብ የሚመጣላችሁ የተለያየ አይምሯችሁ relax ሲያደርግ የምትሰሩት ስራ ነው። ልክ እንደ ቢሮ ስራ ቁጭ ብላችሁ task assign ተደርጋችሁ የምትሰሩት አይደለም። So relax አድርጋችሁ አይምሯችሁ የሚሰራ ስራ ነው በእጅጉ ማለት ነው። ስለዚህ content creation ላይ burnout ን avoid ባደርግ ኖሮ እስከ መጨረሻው ሁሌ እሁድን ሳላርፍ 16 ሰዓት፣ 15 ሰዓት በየቀኑ እየሰራችሁ የሆነ ሰዓት ላይ በቃ burnout ታደርጋላችሁ። ያን ሰዓት consistent መሆን ይከብዳል። ተመልሶ መሄድ እንግዲህ በጣም ይከብዳል። ምክንያቱም ሳይክል ላይ የምታውቁ ከሆነ momentum የሚባል ነገር አለ። መጀመሪያ ላይ ፔዳል፣ የመጀመሪያዋ ፔዳል ስትገፏት momentum ኡን ለማምጣት ወይም ፍጥነት ያለውን bike አነዳድ ለመንዳት እጅግ ይከብዳል። ነገር ግን ወደ መሀል እየተጠጋችሁ በቃ ቀስ እያለ smooth ይሆናል ማለት ነው። ያንን momentum ውስጥ ከወጣችሁ ተመልሳችሁ ለመምጣት የሚፈጅባችሁ effort ትልቅ ነው። ስለዚህ burnout ኦችን avoid ለማድረግ በተቻላችሁ መጠን የእረፍት ሰዓት ያስፈልጋችኋል። በደንብ በደንብ ረፍት ያስፈልጋችኋል። ምክንያቱም content creation የሚሰራው በዛ ነው። አሁን ላይ ትልቅ team የያዝኩበት ምክንያት፣ team ያስፈለገኝ ምክንያት ብቻዬን የምቋቋም አይነት ነገር አይደለም። ለሰዎችም ደግሞ የስራ እድል ፈጥራችሁ ከሰዎች ጋር interact እያደረጋችሁ ስትሰሩ በጣም ትልቅ ነገር ውስጥ እንዳላችሁ ይሰማችኋል። እና burnout ን avoid ለማድረግ task ኦችን መተካት፣ የሚያግዟችሁ ሰዎች ጋር አብራችሁ፣ ከሰዎች ጋር partner አድርጋችሁ መስራት ይኖርባችኋል። የሰው መድኃኒቱ ሰው ነው ሲባል ሰምታችኋል። በቃ ትክክለኛ አባባል ነው። ምክንያቱም ብቻችሁን የትም ሩቅ መጓዝ አትችሉም። እና በዚህ አጋጣሚ እንግዲህ team ኦች ይህንን ቪዲዮ የሚመለከቱ ከሆነ እጅግ አድርጌ አመሰግናለሁ። አሁንም እየቀረጸኝ ያለውን ሰው እንግዲህ በአምላክ እናመሰግናለን። ምክንያቱም በጣም ደስ የሚል ነገር ነው። አብሯችሁ የሚሰራ ሰው ሲኖር፣ team ኣችሁ የሚያድግ ሲሆን፣ ሀሳብ የሚሰጣችሁ ሲኖር በጣም ትልቅ ነገር ነው እና አብሮ መስራትን የሚያክል ነገር የለም። So burnout ን avoid አድርጉላችኋለሁ። ሌላኛው ወሳኝ ነገር ደግሞ የትኛው ቪዲዮ viral እንደሚሆን እናንተ dictate ማድረግ አትችሉም፣ ወይም በእናንተ ቁጥጥር ስር አይደለም። ከእናንተ የሚጠበቅባችሁ ጥሩ content idea ማምጣት፣ audience ኡ እንደሚፈልገው ወይም value deliver እንደሚያደርግ መረዳት ነው። በመቀጠል ይሄ ቪዲዮ viral ካልወጣ ብላችሁ expectation ኖሯችሁ ሞራላችሁ የሚወድቅ ከሆነ content creation ላይ survive አታደርጉ። ምክንያቱም እንዳልኳችሁ እንግዲህ 5ና 6 ዓመት content creation ውስጥ ስሆን ቪዲዮ viral በወጣ ቢሆን አሁን ሊኖረኝ የሚችለው የ subscriber amount፣ ሊኖረኝ የሚችለው view amount እንግዲህ የትየሌሌ ሊሆን ይችላል እና በቃ ምንም እየሰራ አይደለም ብዬ ተስፋ ቆርጥ ነበር ማለት ነው። ነገር ግን አሁን ያለኝ እንግዲህ የስራዬ ውጤት ነው ብዬ ነው የማምነው። የተሻለ ከሰራው የተሻለ ከዚህ ማግኘት እችላለሁ። በዚህ moment ላይ ይሄንን ቪዲዮ ስቀርጽላችሁ ያለኝ subscriber amount፣ ያለኝ view የስራዬ ውጤት ነው። በቃ ትክክለኛ ይሄንን ማመን መቻል አለባችሁ። ይሄ ቪዲዮ ለምን viral ወጣ ብዬ አልታገልም። ነገር ግን analyze ማድረግ አለብኝ። እስቲ ይቺን ብቀይራት ይታይ ይሆን ኖሮ ብዬ አዲስ ስትራቴጂ እያሻሻልኩ መሄድ ይኖርብኛል ማለት ነው። ስለዚህ ከ view ጋር ግብ ግብ አትፍጠሩ። Brand አሁን እንግዲህ ወደ ገንዘብም ስመጣላችሁ ደግሞ ከ brand ኦች ጋር ስትሰሩ ይሄን ያህል view እናገኛለን ብላችሁ promise አድርጋችሁ ከሆነ የምትሰሩት የሆነ ሰዓት ላይ ያ view ካልመጣ replacement ቪዲዮ መስራት ትችላላችሁ እንደ optional። ግን ያ brand ደግሞ ለእናንተ ያለው first impression view ካልመጣ ብሎ የሚቀንስ ከሆነ በጣም ስህተት ነው። ምክንያቱም አንድ brand ከአንድ influencer ጋር ሲሰራ affiliation ይኖረዋል። ያ ማለት እኔ የአንድ brand endorse አደርገዋለሁ ወይም አምንበታለሁ፣ እቀበለዋለሁ። ስለዚህ የኔ follower ኦች የማምንባቸው ማስታወቂያዎች ስሰራ more እንግዲህ ዛሬ ላይገዟቸው ይችላሉ፣ ነገም ላይገዟቸው ይችላሉ። ግን ለ brand ኡ የሚሰጡት ግምት ከፍ እንዲል ያደርገዋል ማለት ነው። View ብቻ ከሆነ እኮ አንድ brand ሲመጣ boost ማድረግ ይችላል፣ ቲክቶክም ላይ ኢንስታግራምም ላይ view ብቻ ከሆነ የፈለገው። ነገር ግን ከእናንተ ጋር affiliate የሚያደርግ ከሆነ ይሄን እንድትነግሯቸው ጠይቃለሁ። ምክንያቱም endorsement በጣም ከባድ ነገር ነው። እከሌ ያደረገው እኮ፣ እከሌ የተጠቀመው product፣ እከሌ የሚሰጠው service ተብሎ ነው። ትልቅ ነው personal brand ን build ማድረግ፣ affiliate ማድረግ ማለት ነው። Specifically እንግዲህ ከባንኮች ጋር መስራት፣ ከትላልቅ ተቋማት ጋር ስትሰሩ ደግሞ endorsement ከባድ ነገር ይሆናል ማለት ነው። Because እነሱን endorse አድርጋችኋል። ከአንድ ተቋም ጋር ስትሰሩ ሌላ ተቋም፣ ለምሳሌ የ banking industry ውስጥ የምትሰሩ ከሆነ ከአንድ ባንክ ጋር የሰራችሁ ሌላ ባንክ ጋር እንድትሰሩ አይፈቅዱላችሁም ብዙ ጊዜ ማለት ነው። የተለያዩ ሊሆን ይችላል። ለምሳሌ ከ ride አገልግሎት ሰጪ ተቋማቶችም ጋር ከ delivery ም ጋር ብትሰሩ በቃ ከ competitor ኦቻቸው ጋር እንድትሰሩ አይፈቅዱላቸውም። እና አሁን ሰዓት ላይ እውነቱን ከሆነ የምትጠይቁኝ የ influencer የ content creator እጥረት አለ። ምክንያቱም የተወሰኑ marketing በጀቶች ወደ social media እየጨመሩ ስለሆነ አንድ influencer እዚህ ከተያዘ ሌላው ባንክ specifically ያንን ያሟላ influencer ማግኘት ላይችል ይችላል ማለት ነው። ስለዚህ እናንተ የምትገቡ ከሆነ ወደ content creation በቅርብ ዓመታት ውስጥ ይሄ ችግር ይፈታል። ያ ማለት እንግዲህ demand supply ነው። ክፍያዎች እየቀነሱ ይመጣሉ ማለት ነው ከብዙ content creator ኦች የሚበዙ ከሆነ። ስለዚህ በ personal brand ኣችሁ እጅግ ያደጋችሁ ከሆነ ግን የጠየቃችሁት ሊከፈላችሁ ይችላል። በዚህ ቪዲዮ ላይ እንግዲህ ስለ personal brand፣ ስለ content creation እንዲሁም ደግሞ influencer ነት አውርቼላችኋለሁ። በጣም የሚቀራረቡ የተወሰነ ልዩነት ያላቸው ነገሮች ናቸው። እነዚህን keyword አድርገን የተነሳ ነው። በጣም መጀመሪያ ቪዲዮን ስጀምር ያልኳችሁ ነገር ካስታወሳችሁ ይህን ሁሉ የምታደርጉት እንግዲህ ቶሎ ሊከፈላችሁ ይገባል ብያለሁ። ትልቁ ነገር ግን የሚከፈላችሁ ክፍያ ብቻ አይደለምም ብያችኋል። ታዲያ ከክፍያ በላይ ምን አለ ካላችሁኝ ቢሮአቸውን አንኳኩታችሁ ማግኘት የማትችሏቸው ሰዎች፣ በአይምሯችሁ ጭራሽ ያልጠበቃችኋቸው እድሎች በራችሁን አንኳኩተው ሰተት የሚሉበት እድል ነው personal brand ን build ማድረግ። ይህንን ቪዲዮ አሁን ለምሳሌ ማን እንደሚመለከተው አላውቅም። ከዚህ በፊት ግን በጣም የደነገጥኩት በጣም ትላልቅ የስራ ኃላፊዎች፣ የማትጠብቋቸው ሰዎች የኔን ቪዲዮዎች ተመልክተው tip ኦች እንደጠቀማቸው ነግረውኛል። Okay፣ ስለዚህ በጣም ብዙ ቦታዎች ላይ የኔ ቪዲዮ እየሄደ ነው። 1000 ሰው ለምሳሌ ይህን ቪዲዮ አሁን 1000 ሰው እያየው ከሆነ ትንሽ ሊመስል ይችላል social media ው ላይ፣ ግን 1000 ሰው እስቲ አንድ ቦታ ላይ ተሰብስቦ እናንተን የሚያዳምጥ ከሆነ፣ consistently የሚሰማችሁ ከሆነ ያ ሰው by default እናንተን በደንብ ያውቃችኋል። የምትሰሩት ስራ በደንብ represent ያደርጋል። ስለዚህ recommend ያደርጋችኋል። የሚጠቅም ከሆነ ለሰው share ያደርገዋል። ስለዚህ የእናንተ ቪዲዮዎች ደግሞ በብዙ ሺህ ሰዎች ሲታዩ እያንዳንዱ ሰው ስራ ይኖረዋል። ብዙ ሰዎች የተለያየ position ላይ ያሉ ለተለያየ ነገር recommend ያደርጓቸዋል። እኔ እንግዲህ በ content creation በ influencer ነት ስራ ከኢትዮጵያም ውጪ እንደ influencer እንግዲህ ከዚህ በፊትም ቪዲዮ ሰርቼላችኋለሁ። ከነ አሊባባ አይነት ድርጅቶች ጋር እየሰራው ነው። ሩዋንዳ ውስጥ የተለያዩ ስራዎችን አግኝቻለሁ። ዱባይ ካሉ company ዎች ጋር እየሰራው ነው። አሜሪካ ካሉ company ዎች ጋር እየሰራው ነው። Content creation ግን ስጀምር እነዚህን ነገሮች በጭራሽ ነው ያላሰብኩት። ቪዲዮ ብቻ መስራት ነበር ይመስለኝ። ስለዚህ እነዚህ ነገሮች ከገንዘብ በላይ ነው። መግባት የማትችሉባቸው ቦታዎች የሚያስገባችሁ ቁልፍ ነው content creation ማለት፣ የራሳችሁን personal brand build ካረጋችሁ ማለት ነው። Avoid ማድረግ ያለባችሁ በዋነኛነት የራሳችሁን personal brand የማይመጥኑ ነገሮችን አለማድረግ፣ ቪዲዮዎች ላይ አለመገኘት፣ መገኘት የሌለባችሁ ቦታ ላይ አለመገኘት። ማሰብ ያለባችሁ ዛሬ ያላችሁ ማንነት ሳይሆን ነገ የሚኖራችሁ ማንነት ነው። ያንን በምታደርጉ ሰዓት ዛሬ ያላችሁ ማንነት የነገ ማንነታችሁን የሚያበላሸው ከሆነ አሁን የምታደርጉት ልፋት ከንቱ ነው። ስለዚህ እነዚህ ነገሮች ተጠበቁ። እዚህ ቪዲዮ ላይ ታዲያ ምን እናድርግ? Content create ልታደረጉ ያሰባችሁ ሰዎች ካላችሁ፣ ምን አይነት content ላይ መስራት እንዳሰባችሁ፣ መቼ ልትጀምሩ እንዳሰባችሁ፣ የጀመራችሁም ከሆነ ደግሞ support እንድታደርጓቸው የኔ audience ሄዳችሁ ትክክለኛ ነገር subscribe ከማድረጋችሁ በፊት አሪፍ content የሚሰሩ የሚያሳምናችሁ ከሆነ subscribe አድርጉላቸው፣ like አድርጉላቸው። ስህተትም ካለ ደግሞ በ comment ይሄን ነገር ብታስተካክሉላቸው የምትሉትን የእነሱን ቪዲዮ ሳይሆን የኔንም ቪዲዮ ጨምሮ እንድትሉልኝ እፈልጋለሁ። Accountability partner እንዲኖራችሁ በ comment እንግዲህ ጻፉልን። Content ልትጀምሩ ላሰባችሁ ሰዎች በጣም ደስ ብሎኝ የሰራሁት ቪዲዮ ነው ብያችኋለሁ። ይህንን ቪዲዮ እስከዚህ ሰዓት ደግሞ የተከታተላችሁ ካላችሁ እጅግ አድርጌ አመሰግናለሁ። ብዙ እንግዲህ viewer ኦቻችን subscribe እንደማታደርጉ analytics ላይ እየተመለከትኩ ነው። Subscribe፣ like እያደረጋችሁ ይጠቅመዋል ለምትሉት ሰው ይህንን ቪዲዮ share አድርጉልኝ። ይመቻችሁ።